ሰላም፣ እንዴት ቆያችሁ? በአሁኑ መረጃችን በሰፊው ወደ እናንተ የምናደርሰው በግንባር ውሎ ያገኘናቸው መረጃ ይሆናል። እስከ መረጃችን ፍጻሜ አብራችሁን ቆዩ። በህወሓትና በጥምር ጦሩ መካከል በከባድ መሳሪያ የታገዘ ከባድ ውጊያ የተደረገ ሲሆን፣ ወደ ሙጃ ከተማ ዘልቆ በመግባት ከድልብ እስከ ጋሸና ለመቆጣጠር የነበረው ምኞት የጀምዶ ተራሮች በመከላከያ ሰራዊትና ልዩ ኃይል ቀድሞ በመያዙ ትልቅ ፈተና ገጥሞታል። በመከላከያ፣ በልዩ ኃይል፣ በፋኖና በአካባቢ ሚሊሻ ክፉኛ የተመታ ቢሆንም፣ ህወሓት ከፍተኛ ቁጥር ያለው ኃይሉን ያሰለፈው በዚሁ በግዳን ወረዳ በኩል በውትወታ በመሃጎ ግንባር በኩል እንደሆነ ተገልጿል። ፍየል ከመረሷ ቅጠል በመጠሷ እንዲሉ ህወሓት ጦርነቱን ገና ከመጀመሩም ጠጋግኖ ያሰለፋቸው ታንኮችና መድፎች እየተበላሹ ከጥቅም ውጭ እየሆኑ ሲሆን፣ በዛሬው ውጊያ ውሎ በርካታ ታጣቂዎችን አስጨርሶ በርካቶችም ተማርከዋል። ገና ካሁኑም የተተኳሽና የነዳጅ እጥረት እንዳጋጠመው የታወቀ ሲሆን፣ በዚህ ምክንያትም በርካታ ታጣቂዎች ለመከላከያ ሰራዊት እጃቸውን እየሰጡ ይገኛሉ። የጠላት ኃይል በራያ አላማጣ ወረዳ ሰሌን ውሃ ቀበሌ፣ በአማራ ክልል በራያ ቆቦ ወረዳ ዞብላ ዋሳይ፣ በራማ ኪዳነ ምሕረትና በአፋር ክልል ያለው ወረዳ በዱባል እንዲሁም ቦዲቲ በሚባለው ቦታዎች ቆርጦ ለመግባት የነበረውን ምኞቱን ከንቱ የሚያስቀር ምት ተመቷል። ዞብል የሚገኘውን የወገን ኃይል በከባድ መሳሪያ ጭምር ጠላትን አንገት የሚያስደፋም እርምጃ መወሰዱ ተገልጿል። የትግሬ ወራሪ ኃይል በራያ ግንባር ለፋኖ እጃቸውን በፈቃደኝነት እየሰጡም ይገኛሉ። ህወሓት ጥቁር ክላሽ ብቻ ይዞ የገጠመውን መብረቁን የአማራው ፋኖ ጠላቱን እንደ ኑግ ወቅቶ ኑግ የመሰለ መሳሪያ መታጠቅ ጀምሯል። የክንደ ብርቱን ፋኖ ቀምሶ የማያውቅ የሚመስለው በጥላቻ የጦዘው የህወሓት ወራሪ ኃይል የሚገባውን ካገኘ በኋላ ወደ ኋላ መፈርጠት ጀምሯል። ህወሓት ከመከላከያ ብትር ለማምለጥ ሲል ሰራዊቱ ወደ ኋላ ሲሸሽ እንዳይከተለው የዋጃ ድልድይን ሰብሮ መንገድ ዘግቶ እንደሚገኝ የደረሰ መረጃ ያመላክታል። ከግራና ቀኝ የሞት መልአክ ሲዘንብበት ድልድይ ሰባብሮ ያመለጠ ሲሆን፣ በአላማጣ የሚገኝ የቡድኑ አመራሮች በመንግስት አካላት ክትትል ውስጥ መሆናቸው ተዘግቧል። ጦርነቱ ሳይጀመር መጨረስ ይሏል ይህ ነው። ራሱ ሞቶ ሀገሩን ለማጽናት ቆርጦ ከተሰለፈ ፋኖ ልዩ ኃይልና መከላከያ ሰራዊት ጋር መላተም አልነበረበትም ነበር። ጥምር ጦሩ ወደፊት ከተባለ የድልድዩ መሰበር አያስቀረውም። ወራሪው የህወሓት ኃይል ዳግም ዛሬ በአፋር በያለው በኩል ወረራና ጦርነት ከፍቶ የዋለ ሲሆን፣ ይሁን እንጂ ወራሪው ኃይል በዛሬው ቀን በአፋር በኩል ያደረገው የጦር ሙከራ በጀግናው መከላከያ ሰራዊትና በአፋር ህዝባዊ ሰራዊት ከሽፎበታል። ወራሪው ህወሓት በአፋር ያለው ወረዳ የመድፍ ድብደባ የፈጸመ ሲሆን፣ አሸባሪው ቡድን አሁንም በንጹሃን ላይ መተኮሱን አላቆመም። ወራሪው ኃይል ወደ አፋር ገብቶ መነሻ መድረሻ የአፋር ያለው ከተማ ለማድረግ ከፍተኛ ውጊያ ቢያደርግም የምድር ድሮኖቹና ሰራዊቱ ጋር በመቀናጀት ከሽፎበታል። በዚህ ውጊያም ጀግናው ሰራዊታችን አመርቂ ድል እያስመዘገበ ይገኛል። በአሸባሪ ህወሓት የሚጋለበው የሸኔ ቡድን በአፋር ቡርቃ ከተማን እየወረሩ ንጹሃን ላይ ጥቃት ሲያደርሱ ውለዋል። መነሻውን ከባቲ ዙሪያ ያደረገው አመሻሽ ላይ የህወሓትን ትዕዛዝ ተቀብሎ ቡርቃን ከተማ ለመያዝ የሞከረው የአሸባሪው ሸኔ ኃይል የምድር ድሮኖች ቀጥቅጠው የአሸባሪው ሸኔ የያዛቸውን ተራራዎች መያዛቸው ተገልጿል። በተያያዘ መረጃም ተመድ በመቀሌ ነዳጅ መዘረፉን ገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪክ በሰጡት መግለጫ ዛሬ ነሐሴ 18 ቀን 2014 ዓ.ም ጠዋት በትግራይ ክልል መዲና መቀሌ ከተማ የሚገኘው የዓለም ምግብ ፕሮግራም መጋዘን መዘረፉን ገልጸዋል። ዱጃሪቾ ዛሬ ጠዋት የትግራይ ኃይሎች መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል በመግባት 12 የነዳጅ ታንከር ወይም 570 ሺህ ሊትር ነዳጅ ወስደዋል ሲሉ አስታውቋል። በቦታው ላይ የነበረው የዓለም ምግብ ፕሮግራም ቡድን ዘረፋውን ለመከላከል ጥረት ቢያደርግም እንዳልተሳካለት አያይዘው ተናግረዋል። የተዘረፈው ነዳጅ ለሰብአዊ ድጋፍ፣ ምግብ፣ ማዳበሪያና ሌሎችም አስቸኳይ ቁሳቁሶች ለማጓጓዝ የሚውል ነበር ያሉት ዱጃሪቾ ነዳጁ በመዘረፉ በመላው ሰሜን ኢትዮጵያ ድጋፍ የሚያስፈልጋቸው ሰዎች ለመድረስ የሚሰራው የሰብአዊ ድጋፍ ስራ ላይ ተጽዕኖ ይኖራል ብሏል። የተባበሩት መንግስታት ድርጅት ለሰብአዊ ስራ ሊውል የነበረው ነዳጅ ላይ የተፈጸመው ዝርፊያ አጥብቆ እንደሚያወግዝ ገልጿል። በወያኔ እጅ ለውጊያ የሚውሉ ታንኮች T62 እና T72 የሚባሉ ራሻ ሰራሽ ታንኮች በወያኔ እጅ እንዳሉ ይታወቃል። ኦራል የተባለው ራሻ ሰራሽ ወታደራዊ ትራንስፖርት መኪናም በብዛት በወያኔ እጅ ይገኛል። ወያኔ ከላይ ሞዴላቸውን የገለጹላችሁ ታንኮች አሉትም። እነዚህ ታንኮች በውጊያ ላይ ለመጠቀም ግዙፍ ነዳጅን ይጠቀማሉ። T62 የተባለው ታንክ አንዴ የሚወስደው የነዳጅ መጠን 960 ሊትር በዋናው ታንክ ሲሆን 200 ሊትር ደግሞ በተጨማሪ ነዳጅ መያዣ ታንከሩ ይሸከማል። T72 የሚባለው ታንክ ደግሞ 1200 ሊትር ነዳጅ ያስፈልገዋል። አንድ ኦራል military transport መኪና የነዳጅ ታንከር ደግሞ 300 ሊትር የመያዝ አቅም አለው። ለምሳሌ ወያኔ ከሁለቱ የታንክ ሞዴሎች 30 ቢኖረው እነዚህ ታንኮችን ለማንቀሳቀስ በአንዴ 37,500 ሊትር ነዳጅ ያስፈልገዋል ማለት ነው። ይህ የነዳጅ መጠን ለታንኮች ብቻ የሚውል ነው። ወያኔ በእርዳታ ስም የሚገባውን ነዳጅ ካልተጠቀመ በስተቀር እነዚህን ለውጊያ አስፈላጊ የሆኑ መሳሪያዎችን በራሱ አቅም ወደ ግንባር አምጥቶ ሊጠቀምባቸው እንደማይችል ይታወቃል። ዩኤን ወራሪው ኃይል ታንኮቹን እንዲጠቀም ተዘርፌ ነው በሚል ምክንያት በእርዳታ ስም ያስገባውን ነዳጅ ለጦርነት እንዲውል ለወያኔ አሳልፎ ሰጥቷል። በሌላ መረጃ ለህወሓት የጦር መሳሪያ ጭኖ የኢትዮጵያ አየር ክልል ጥሶ የገባው አውሮፕላን መመታቱን የአየር ኃይላችን አስታወቀ። የኢትዮጵያ መዳከም የሚፈልጉና ለዚህም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆኑ የሚታመነው አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችን ጥሶ ሲገባም በጀግናው አየር ኃይላችን ተመቶ ወድቋል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላይ ሁኔታ ዝግጅት ላይ ይገኛል። በአገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃላፊ ስምሪት ኃላፊ ሜጀር ጄኔራል ተስፋዬ አያሌው ለኢዜአ እንደተገለጹት ለአለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንት ጀምሮ ኃይሉን ለውጊያም ሲያስጠጋ ቆይቷል። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥር የሰላም ሂደቱ technical ፈርሷል ብሎ መግለጫ ባወጣ ማግስት ትናንት ነሐሴ 18 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዙብል ተራራ፣ በቢሶመና በኦቶ ውጊያ መክፈቱን ገልጿል። በዚህም የተኩስ አቁሙ ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ይገኛል ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በኢትዮጵያ ዳግም ግጭት መቀስቀሱን በመስማታቸው ማዘናቸውን ገልጸዋል። ይህን የገለጹት ዛሬ ከሚካሄደው የጸጥታ ምክር ቤት ስብሰባ አስቀድመው ለጋዜጠኞች በሰጡት መግለጫ ላይ ነው። በኢትዮጵያ ዳግም ግጭት በመቀስቀሱ በጣም ማዘናቸውን መደንገጣቸውንም የገለጹት ጉቴሬስ በአስቸኳይ ግጭት እንዲቆም ተማጽነዋል። ኢትዮጵያውያን፣ ትግራውያን፣ አማራውያን፣ ኦሮሞዎች፣ አፋሮች ብዙ መከራ ደርሶባቸዋል ሲሉም ገልጿል። አጠንክሬ የምጠይቀው በአስቸኳይ የተኩስ አቁም እንዲደረግና የመንግስትና የህወሓት ሰላም ድርድር እንዲቀጥል ነው ብለዋል። ጉቴሬዝ የሰብአዊ እርዳታ አቅርቦት ሙሉ ዋስትና እንዲሰጠው በተጨማሪም የህዝብ አገልግሎቶች ተመልሰው እንዲቋቋሙም ጠይቀዋል። በሌላ በኩል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በኢትዮጵያ እንደገና ወታደራዊ ግጭት መፈጠሩን የሚገልጹ ሪፖርቶች መስማታቸውን እጅግ እንዳሳሰባቸው ገልጸዋል። ሁኔታው እየተከታተሉ መሆኑንም ነው ያስረዱትም። ሊቀመንበሩ በአስቸኳይ ግጭት እንዲቆም ጥሪ ያቀረበው ሲሆን ሰላማዊ መፍትሄ ለማምጣት ንግግሩ ሊቀጥል ይገባል ብሏል። የአፍሪካ ህብረት የሀገሪቱ ጥቅም ባስጠበቀ መልኩም የጋራ ስምምነት ላይ የተመሰረተው የፖለቲካ ሂደት ለመደገፍ ከሁሉም ወገን ጋር አብሮ ለመስራት ቁርጠኛ ነው ሲሉ አረጋግጧል። ከዚህም ሁሉ ወገኖች ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ጋር እንዲሰሩ ጥሪ አቅርቧል።